ከዚህ በፊት ባለው ክፍል ስለ mermaid ኤሪያል ተርከን ነበር። ስለ ፍቅር ብላም ድምጿን መስዋዕት ያደረገችው mermaid መልካም መጨረሻዋንም እናስታውሳለን። ግን ስለ አመጣጧ ሰምታችሁ ታውቃላችሁ? እናቷ ማን ነበረች? ያንን ውብ ድምፅ ከየት አመጣችው? ዛሬ ከተረት ተረት ጋር የምናየው ይሆናል። ከረጅም ጊዜ በፊት ባህር ዳርቻ ላይ ባለች ከተማ ውብና ደግ ልጅ ነበረች። ስራዋም ሕክምና ነው። ስሟ ኤማ ነው። በጣም ደግ ነች። አቅማቸው የደከሙትን ያለምንም ክፍያ ታግዝ ነበር። በዛ ምክንያት መንደር ውስጥ ያሉት ሰዎች እንዳለ በጣም ይወዷታል። ጎረቤቷ ደግሞ አቢጌል ትባላለች። ተንኮለኛና ስግብግብ ሐኪም ናት። እንደ ኤማ ተወዳጅ አለመሆኗን አይታም አቢጌል ትፈታተናት ጀመር። አንድ ቀን ታዲያ በከተማ ውስጥ ለየት ያለ ወረርሽኝ ተከሰተ። ብዙ ሰዎችም መንገድ ላይ ወድቀው በህመም እየተሰቃዩ ነበር። ኤማና አቢጌልም ሁሉንም አይነት መድኃኒት ሞከሩ፣ ግን ምንም አልሰራም። ከባህሩ በታች የሚገኝ አልጌ አለ። ሁሉንም አይነት በሽታ መፈወስ ይችላል። ልናገኘው ከቻልን በእርግጠኝነት ይህንን ከተማ እንፈውሰዋለን።
ከባህር በታች ግን እንዴት ነው እዛ የምንደርሰው?
እሱን እናስብበት። ሀሳብ ከመጣልንም እንደዋወል። ኤማ ወደ ባህሩ ታች ለመድረስ ስታስብ፣ አቢጌል ደግሞ በተቃራኒው ቤቷ ተኝታ ጓደኛዋን ለመጉዳት እያሰበች ነበር።
ከባህሩ ስር ሰዎችን ወደ mermaid የሚቀይር ቦታ እንዳለ ሰምቻለሁ። በዛ መንገድ ብቻ ነው አልጌውን ማግኘት የምንችለው። ሰዎቹንና ከተማ
ማዳን ከቻልኩ mermaid ለመሆን እስማማለሁ።
ጅል ናት። የምር ታሪኬን አመነችው። Mermaid ኦች በዚህ ዓለም ላይ አልተፈጠሩም። ግን በዚህ ምክንያት ከጠፋች ሁሉም ነገር አሪፍ ይሆናል።
እንዴት ነው ያንን ቦታ እዚህ ባህር ውስጥ የምናገኘው? ልትሰምጥም ነበር። ባህሩም መንቀሳቀስ ጀመረ። ግዙፉ አሳ ነባሪም በቶሎ አዳናት። የምልህን ባትረዳ እንኳን በጣም አመሰግናለሁ።
ችግር የለውም። ስሜ ሞሊ ነው።
እንዲህ ማውራት ትችላለህ እንዴ? ሰላም፣ የኔ ስም ደግሞ ኤማ ነው። ስላገኘው ደስ ብሎኛል። ኤማ የአስማታዊ አልጌውን ለመፈለግ የጀመረችውን ጉዞ ለማሊ ነገረችው።
ስለ እንደዛ አይነት አልጌ ብዙም አላውቅም፣ ግን ወደ ባህር እልቢሷ ልወስድሽ እችላለሁ። እሷ mermaid እንድትሆኝ ትረዳሻለች።
የምር አመሰግናለሁ። እባክህ እዛ ውሰደኝ።
እሺ፣ አጥብቀሽ ያዥኝ ኤማ።
አሳ ነባሪውም ኤማን ወደ ትንሽዬ ደሴት ወሰዳት። የነበረውም አንድ ቤት ብቻ ነበር፣ እሱም የእልቢሷ ነው። በሩም ድንገት ተከፈተና እልቢስ ወጣች። ኤማንም በመገረም አየቻት።
ሰላም፣ ከመሬት ላይ የመጣሽው ጸጉረ ልውጥ፣ ከኔ ምን ትፈልጊያለሽ?
Mermaid ሆኜ ባህር ታች ያለውን የአስማት አልጌ ማግኘት ፈልጋለሁ። ከዛም ከተማዬ ውስጥ ያሉትን ሰዎች አድናለሁ።
በጣም ጀግና ነሽ፣ ግን ይሄን ካደረግሽ በኋላ መቼም ቢሆን ሰው አትሆኝም። እሱን ግን በጥንቃቄ አስቢበት።
ኤማም ያለ ማቅማማት ተስማማችና mermaid ለመሆን ወሰነች። ሰዎቹን ለመርዳት ሁሉንም ነገር እቀበላለሁ።
እዚህ ቅርፊት ውስጥ ያለውን ውሃ ጠጪውና ህልምሽ ይሳካል። ግን በጣም ህመም ይኖረዋል።
ኤማም ወዲያው ውሃውን ጠጣችውና እግሯ የሚነድ ያህል ተሰማት።
በሚገርም ሁኔታም እግሮቿ ወደ አሳ ጭራ ተለወጡ።
አንቺ mermaid ለመሆን የደፈርሽ የመጀመሪያው ሰው ነሽ።
ውሃውም በተጨማሪ ከባህር በታችና በላይ ደምቆ የሚሰማ ድምጽ ይሰጥሻል።
ከአሁን በኋላ በጣም አሪፍ ድምጽ ይኖርሻል።
አመሰግናለሁ እልቢሷ።
እሺ ሂጂ፣ መልካሙን ሁሉ እመኝልሻለሁ።
ለየት ባለ ገጽታዋ ምክንያት ኤማ ወደ ባህር ዳርቻው ለመድረስ ቻለች። ከዛም ሁሉም እንስሳት አብረው የሚኖሩበት ቦታ ደረሰች። ፈጣሪ፣ ልረሳው ነበር። ያንን አልጌ አሁኑኑ ማግኘት አለብኝ። ፍለጋዋንም ቀጠለች፣ ግን ልታገኘው አልቻለችም። ምን ባደርግ ይሻለኛል? አሁን በጊዜ ካላገኘሁት ሙሉ ከተማው አደጋ ላይ ይወድቃል። እዛ ጋር የሚያበራ ነገር አለ። ምናልባት የምፈልገው ነገር እዛ ይሆናል። በባህር ቅጠልም የተሸፈነ የዛጎል ድንጋይ ነበር። የሚያያት ነገር እንዳለም ገባት። ትልቅ አሳ ነባሪም ወጣ። ከጥርሱ ላይም የሚያበራ ብርሃን ነበር። በፈጣሪ፣ አሳ ነባሪ እርዱኝ!
ዛሬ ቁርሴን ለየት ያለች mermaid ነው የምበላው። አሪፍ፣ በትክክለኛው ጊዜ ነው የመጣሽው።
አሳ ነባሪውም ኤማን ሊበላት ነበር። ድንገትም መብረቅ መታውና በረዶ አደረገው።
ብሬዶ፣ አሁኑኑ አቁም። እንዴት ብትደፍር ሕግ ጥሰህ mermaid ታጠቃለህ?
እባክህ ይቅር በለኝ ልዑል፣ መቼም ቢሆን አልደግመውም።
አትፍሪ፣ የአሳ ነባሪ ሄዷል። በነገራችን ላይ እኔ ልዑል ፖሳይደን ነኝ፣ የዚህ ባህር መሪ።
የኔ ስም ደግሞ ኤማ ነው። ስላዳንከኝ አመሰግናለሁ። ኤማ ለፒሳይደን ታሪኳን ሁሉ ነገረችው።
በጣም መልካምና ጀግና ሰው ነሽ። ያን የአስማት አልጌ እንድታገኘው እረዳሻለሁ።
በጣም አመሰግናለሁ። ኤማ የአሳ ጭራውን እየተለማመደች ስትመጣ ፒሳይደን ይረዳት ጀመር። ኤማ በጣም ብልጥ ልጅ ስለነበረች በትንሽ ጊዜ ልትለምደው ቻለች። እየተደሰቱም ስለ ብዙ ነገሮች አወሩ። ቀን ከቀንም እየተቀራረቡ መጡ። ኤማ ስትዘፍንም ባህሩ በውብ ድምጿ ይሞላ ነበር። ፒሳይደንም ደግነቷንና ጀግንነቷን ያደንቅላት ነበር። ኤማም ጥንካሬና ጀግንነቱን ታደንቅለት ነበር። የቅርብ ጓደኛም ሆኑ። ከረጅም ጊዜ በኋላም በባህር እንስሳቱ እርዳታ ኤማና ፒሳይደን በስተመጨረሻ የአስማት አልጌውን አገኙት።
ልዑል፣ ይሄ ዋሻ ለቀናት እየበራ ነበር። የሆነ ውድ ነገር ውስጡ ያለ ይመስለኛል። አዎ፣ እንደዚህ አይነት ብርሃን አይቼ አላውቅም።
ይሄ ምልክት መሆን አለበት። የአስማት አልጌ ዋሻው ውስጥ ይኖራል። ዋሻው ውስጥ ሲጠልቁም ኤማ ሁሉንም በሽታ የሚፈውሰውን አልጌ አገኘችው። በስተመጨረሻም አገኘሁት። የከተማዬ ሰዎች ሊድኑ ነው።
እንዴት ያለ ውብ ፍጥረት ነው! እዚህ ውሃ ውስጥ ለረዥም ጊዜ ኖሬያለሁ፣ ግን እንደዚህ አይነት አልጋ አይቼ አላውቅም።
አሁን አግኝቼዋለሁ። ወደ ከተማዬም በቶሎ ተመልሼ ሰዎቹን ማዳን አለብኝ።
ኤማ፣ የግድ መሄድ አለብሽ። እባክሽን አትሂጂ። ትተሽኝ እንድትሄጂ አልፈልግም።
ግን እኮ ኃላፊነቴ ነው ፒሳይደን። ይህን ሁሉ ጊዜ ስለተንከባከብከኝ አመሰግናለሁ። አሁን የምንሰነባበትበት ጊዜ ነው። ፒሳይደንም በጣም አዝኖ ነበር፣ ግን የኤማ ፍላጎት ስለነበረ መቀበል ነበረበት። ተሰነባብተውም ኤማ ወደ ከተማዋ ሟኘች።
ኤማ፣ አንቺ ነሽ እንዴ? ወይስ በህልሜ ነው? የምር ወደ mermaid ተለወጥሽ?
አዎ፣ የአስማት አልጌውን ይዤ ተመልሻለሁ። ያለ ውሃ መኖር ስለማትችልም ኤልማ ራሷን የውሃ ባልዲ ውስጥ ማስቀመጥ ነበረባት። ሁሉንም ለማዳንም መድኃኒቱን ቀመመችው። አቢጌልም ትንሽ ቆይታ መጥፎ ሀሳብ መጣላት። ስሚ አቢጌል፣ አሁን መድኃኒቱን ቀምሜ ጨርሻለሁ።
አሪፍ ኤማ፣ ጥበበኛ እኮ ነሽ። ደክሞሽ መሆን አለበት። ይህንን ውሃ መድኃኒት ጠጪው፣ ያሽልሻል።
ኤማም ያለ ጥርጥር ውሃውን ጠጣችው። ወዲያውም ወድቃ ራሷን ሳተች። ምክንያቱም አቢጌል ከባድ የእንቅልፍ መድኃኒት ከታበታለች።
ኤማ በጣም ሞኝ ነሽ። አሁን መድኃኒቱ የኔ ይሆናል።
አቢጌልም መድኃኒቱን ለከተማው ሰዎች አቀረበች። በሚገርም ሁኔታም ሁሉም በቶሎ አገገመና ህመሙ ወዲያው ጠፋ።
ፈጣሪ፣ በስተመጨረሻ ድነናል።
ይሄ ሁሉ በአቢጌል አስማታዊ መድኃኒት ምክንያት ነው። እውነትም ጥሩ ሐኪም ናት።
ይሄንን መድኃኒት ለመስራት ብዙ ጊዜና ቦታ መሄድ ነበረብኝ። ይሄ ሁሉ ለእናንተ በማሰብ ነው። በጣም እናመሰግናለን። ኤማስ የት ሄደች ግን? ኤማ? እሷማ እኔ መድኃኒቱን ለማግኘት ስለፋ፣ እሷ ግን ባህር ዳርቻው ላይ ስትጫወት ነበር። ብቸኛ mermaid እንድትሆንም ተረገመች። ምን mermaid? የማይታመን ነው። ምን አጥፍታ ነው እንደዚህ የተቀጣችው?
ካላመናችሁኝ ወደ ቤቷ ተከተሉኝና ታዩታላችሁ። ሁሉም ሰውም ኤማ ወደ mermaid ተለውጣ ሲያዩ ተገረሙ። ያን ጊዜ እሷ መንቃት ጀመረች። ሁላችሁም አገግማችኋል፣ ግን ለምንድን ነው የተናደዳችሁት? ምን እየተፈጠረ ነው?
ሁላችሁም እዩ፣ አሁን ወደ አውሬ ተለውጣለች። ልክ እንደ አውሬ አስጠሊታ። እንዴት ሰው ወደ mermaid ይለወጣል?
አቢጌል፣ አንቺ ለምንድን ነው እንደዚህ የምትይው? ጓደኛማቾች አይደለን እንዴ?
ከተማውን ያዳነችውን እንስማት።
አንቺ አስማተኛ አውሬ!
ከዚህ ጥፊ!
መንደርተኞቹም አቢጌል ያለችውን ሰምተው ኤማን እያሳደዱ ወደ ባህር ወሰዷት። ሰዎች እባካችሁ እመኑኝ፣ እኔ ነኝ ይህንን መድኃኒት አግኝቼ የቀመምኩላችሁ። ምንም አላጠፋሁም። በዛ ጊዜም ባህሩ ተነቃነቀና ልዑል ፒሳይደን ተናዶ ወጥቶ ሰዎቹ ላይ ብርሃን ለቀቀባቸው።
እናንተ ምስጋና ቢስ የሆናችሁ ሰዎች፣ ኤማ እግሯን ለውጣ mermaid ሆና ለረዥም ጊዜ እናንተን ለማዳን አልጌውን እየፈለገች ነበር። ግን አሁን እናንተ ወንጅላችሁ ልታባርሯት እየሞከራችሁ ነው።
ፒሳይደንንም ሲሰሙ የከተማው ሰዎች ሁሉንም ያዳነውን የመድኃኒት ብልቃጥ ፈለጉ።
ስሙ ሰዎች፣ ያገኘሁትን ተመልከቱ። እውነትም መድኃኒቱ ውስጥ የአሳ አጥንት አለው።
የአሳ አጥንት ግን እኮ ኤማ ብቻ ናት ያላት።
ስለዚህ ኤማ ናት ያዳነችን።
በስህተት የአቢጋኤልን ቃል ሰምተን ወንጅለናታል።
አቢጌል፣ ከዚህ ከተማ ውጪ! እንዳንቺ አይነት ሰው መቼም ይቅር አይባልም።
ይቅርታ ኤማ፣ ትልቅ ስህተት ሰርተናል።
መቼም ቢሆን አንደግመውም። የሰው ልጆች በጣም መጥፎ ናቸው። ሁሌ እርስ በእርስ ይቀናናሉ። የሚጠሉትንም ሰው ለመጉዳት ይፈልጋሉ። የረዳቻቸውን ሰው ራሱ mermaid በመሆኗ ምክንያት ይጠሏታል። ኤማ እዚህ እንድትኖር አልፈልግም። አሁን mermaid ሆነሻል። መሬት ላይ ለመኖር ይከብድሻል። ባህር ውስጥ ነው መኖር ያለብሽ። ነይ፣ እኔ እናቴን አስተዋውቅሻለሁ። የባህሯ ንግስት ናት። ስትተዋወቅሽ ደስተኛ ትሆናለች።
የእሱን ምክር ሰምታም ኤማ አልቅሳ ከመሄዷ በፊት ለመጨረሻ ጊዜ ከተማዋን አየችው። ኤማና ፒሳይደንም ወደ ባህሩ ተመልሰው አብረው ይኖሩ ጀመር። ምን ይጠብቃቸው ይሆን? ጥሩ መጨረሻ ይኖራቸው ይሆን? ከተረት ተረት ጋር ቀጣዩን ክፍል እንጠብቅ።